صل وسلم على شفيعنا محمد، اللهم صل وسلم على رحمة العالمين محمد صلى الله عليه وآله وسلم። የነብዩ ጉዳይ እንዲህ እንደ ዋዛ እንደኔ ባለ ጎልዳፋና ተራ ምላስ በያዘ ሰው የሚነገር አይደለም። የእውቀት ባልተቤቶች ቢናገሩት የተሻለ የሚያምር ጉዳይ ነው። መቼም ሁላችንም ይህንን አላህ የሂድያውን በር ከፍቶልን ወደዚህ ወደ ኢስላም መንገድ ከመምጣታችን በፊት check ማድረግ እንፈልገው የነበረው በእርግጥ ረሱሉ ዓለይሂ ሰላቱ ወሰላሙ የአላህ የአንድ አምላክ መልእክተኛ ናቸው ወይስ አይደለም የሚለውን፣ ከዛም በኋላ ምን አይነት charisma ና character፣ ምን አይነት ባህሪ ነበራቸው የሚለውን ነው ሁሉም ሰው እንደ እድል ሆኖ ማወቅ የሚፈልገው። እና እኔ የ14 ዓመት ልጅ ሆኜ ትንሽዬ መጽሐፍ አግኝቼ ነበር። የእሳቸውን የህይወት ታሪክ የምትተርክ መጽሐፍ ለእኔ እንደ መንደርደሪያ ያገለገለችኝ የልጅነት ኪታቤ ናት ያቺ ኪታብ። እና ነቢዩ ዓለይሂ ሰላቱ ወሰላሙን ስናነሳ አንዱን ዘርፍ ብቻ እንኳን ብንጀምረው አባትነታቸውን ወይም ደግሞ ነብይነታቸውን ወይም የጦር መሪነታቸውን ወይም ደግሞ ነጋዴነታቸውን፣ ለሰዎች ያላቸውን ንግግር አንዱን part እንኳን ብናነሳ ወራት ይፈጃል፣ ወራት ይፈጃል። ወላሂ እርስዎ ማለት ነቢዩ ዓለይሂ ሰላቱ ወሰላሙ ማለት የቲም ሆነው አድገው የቲሞችን የተንከባከቡ፣ ትናንትናቸውን ያስታወሱ፣ ባላባት ሆነው ከባላባት ቤተሰብ ተፈጥረው ነገር ግን በባርነት የተያዙ ሰዎችን ነፃ ያወጡ፣ ሁር እንዲወጡ የለፉ፣ እጅግ በሚገርም ስነ ምግባር ላይ የተቀመጡ፣ አላህም የመሰከረላቸው አንተ ኹሉቁል ዐዚም ነህ፣ የተሻለ ኹልቅ ነህ፣ ከፈጠርኳቸው ፍጥረቶች ሁሉ አንተ በላጩ ነህ፣ በስነ ምግባር በላጩ ነህ፣ በትህትና በላጩ ነህ። እንደው በየአንዳንዱ sect ስናይ የተሳካላቸው አባት፣ የተሳካላቸው መሪ፣ የተሳካላቸው ጎረቤት፣ የተሳካላቸው ወዳጅ ነበሩ። እንዲያው አንዲትን part ብቻ እናንሳ የተባለ እንደሆነ ዛሬ coach በተናገሩት ነገር ላይ ትንሽ ነገር ለመጨመር ለሰዎች የሂዲያ በር በመሆን ፈንታ ሰዎች ላይ የምንዘጋ ሰዎች አለን። ኢስላምን በቅጡ ካለመረዳት፣ ነቢዩ ዓለይሂ ሰላቱ ወሰላሙ የመጡበትንና ሰዎችን የማረኩበትን መንገድ ባለመረዳት ከነሱ ከወንድሞቻችን መጽሐፍት ላይ ጉድለትን ፈልገን ያንን ነቅሰን እናሳያለን ብለን ከማስወደድ ማስጠላትን፣ ከማቅረብ ማራቅን፣ እንዲሁም የመከራከርና የእኔ በልጣለው አይነት ስሜትን ይዘን የምንነሳ ሰዎች ለሂዲያ ለሰዎች እንቅፋት እንዳንሆን ልንጠነቀቅ ይገባል። ሰው በባህሪው ሲነቀፍ ሲነወር አይወድም፣ ስህተት እንኳን ቢኖረው። ራሰ በራውን ሰውዬ አንተ መላጣ ነህ ብትሉት መላጣ የሚለውን ቃል ወስዶ ስድብ አድርጎ ይመነዝረዋል እንጂ ይሄ ያለሁበት እውነት እኮ ነው ብሎ ሊቀበለን አይደፍርም። ልክ እንደዛው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላሙ በአንድ ወቅት ከአንድ የየሁዲ አሮጊት ባልቴት ሴትዮ ጋር ይገናኛሉ። ከአቅማቸው በላይ የተሸከሙ ሴት ነበሩ እኒያ ሴት። እና እኒያን ሴት ሰው ሁሉ እያለፋቸው ሲሄድ፣ ወላ የራሳቸው የየሁዳ ሰዎች እያለፏቸው ሲሄዱ ረሱሉ ዓለይሂ ሰላቱ ወሰላሙ ለዓለማት እዝነት ተደርገው የተላኩ ነዎትና አደለም ለእርሶ ለሰው ለሌላውም ነገር ቢሆን አዛኝ ኖት፣ ለእንስሳት ሳይቀር አዛኝ ኖት። እርሶ እንደዛ አይነት ስነ ምግባር ስላለዎት እንዴት አድርገው ያችን ሴት ትተዋት ይሄዳሉ? ስለዚህ ጓዟን ከእጇ ላይ ተቀብለው በትከሻቸው ተሸክመው ረጅም መንገድ ለዛች ለአይሁድ ሴት ተሸክመውላት ይሄዳሉ ቤቷ ድረስ። ልክ ቤቷ ባደረሱበት ሰዓት ነቢዩን ዓለይሂ ሰላቱ ወሰላሙ ሴትዮዋ ልመርቅህ፣ ልባርክህ፣ ልባርክህና ልመርቅህ እፈልጋለሁ አለቻቸው። መርሃባ እሺ አሉ። ልብ አድርጉልኝ፣ በሌላ ሃይማኖት ላይ ያለ ሰው አጀም የሆነን ሰው እኮ አይደለም አሁን የምናወራው። የሁዳና አረብ ከመጀመሪያው እስከ ዛሬ ድረስ በርካታ የወንድማማችነት ታሪካቸውን ጥለው የሚጋደሉ ናቸው። እርሶ አረብ ኖት፣ እኒያ ሴት ግን የሁዲ ኖት። እኒያን ሴት በዘራቸው ሳያነውሩ፣ በያዙት እምነት ሳያነውሩ ዱዓ ላድርግልህ ሲባሉ መርሃባ። እኔና እናንተ እንዴት ነን? አሁን በወላሂ የእኔ ዘመዶች መጥተው እንደው ልንመርቃችሁ እንፈልጋለን ቢሉን መጀመሪያ አንተ እኮ ጣዖት ነው የምትገዛው ብለን ሰዎችን በማይገባ ንግግር የምናቆስል እንጂ ሰዎችን በፍቅር የምንማርክ አይደለንም። እርስዎ ግን ዓለይሂ ሰላቱ ወሰላሙ ግን አሽረፈል አንቢያ ወልሙርሰል ግን ተቅይ ሚነል ሙተቂን፣ ሳሊህ ሚነ ሳሊሂን፣ አቢድ ሚነል አቢዲን፣ ነቅይ ሚነል በቅይን፣ በቅይ ሚነል በቅይን የሆኑት ነቢይ እሺ መርሃባ በረከትሽን እቀበላለሁ አሉ። በል እንግዲያውስ እዚች ከተማ ላይ ሙሐመድ የሚባል ሰዎችን የሚነጣጥል የሚያለያይ ነብይ ነኝ የሚል እናትና አባትን ቤተሰብን ሁሉ የከፋፈለ ሰው መጥቷልና አላህ ከሱ ይጠብቅህ አለቻቸው። ከመሐመድ ይጠብቅህ፣ እሱን እንደው አያገናኝህ አለቻቸው። ፈገግ ብለው እርሶ ምን አሉ? አንቺ እናት ሆይ እኔ ሙሐመድ ብሆንስ አላት። እኔ ሙሐመድ ብሆንስ? በፍጹም አንተ ሙሐመድ ልትሆን አትችልም። አንተ እንዲህ አይነት ስነ ስርዓት ያለው ሰው አይሆንም መሐመድ አለ። በእርግጥ በአላህ እምላለሁ እኔ መሐመድ ነኝ አለች። አንተ መሐመድ ነህ? አዎ። አይኗን ማመን ያቃታት እኮ አንተ መሐመድ? አዎ። ወላሂ ሸሃዳ ለመያዝ ደቂቃ አልፈጀባትም። በእንዲህ አይነት ስነ ምግባር ላይ የቆምክ ነህ እንዴ? እንዲህ የተሟላልህ ሰው ነህ እንዴ? የእኔ የሃይማኖቴ ሰዎች ረባንያዎቻችን ቢሆኑ አይሸከሙልኝም። አደለም የኔ ነቢይ የምለው ሰው። አንተ ግን ዝቅ ብለህ የኔን የይሁዲዋን ይሄን የምታደርግ ሰው ነህ። አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ መሐመደን አብዱሁ ወረሱሉሁ። ስነ ምግባር፣ አኽላቅ፣ ሁሉቅ አልዓዚም ማለት ይሄ ነው። በል በሌላ በር እንየው። ነቢይ ዓለይሂ ሰላቱ ወሰላሙ ሰሉ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እድለኛ ነው እኮ ነብዩ ስማቸው ተጠርቶ ሰለዋት የሚያወርድ ሰው። ወላሂ አንተ አንድ በነብዩ ላይ ሰለዋት ታወርዳለህ፣ ጌታ ለአንተ በ10 ይመነዝርልሃል። 10 በአንተ ላይ ሰላምህን በአንተ ላይ እዝነትን ያወርድልሃል ጌታ። ምን ትጠብቃለህ ያ አብዱላህ? ምን ትጠብቂያለሽ ያ አመቱላህ? የአላህ ባሪያ የሆነ ሰው ዓለይሂ ሰላቱ ወሰላሙ ስሙ ሲነሳ ሰለዋት ማድረጉን አይረሳም። ሰለዋት እያደረግን ወንድሞችና እህቶች፣ በሌላ ቀን ነቢዩ ዓለይሂ ሰላቱ ወሰላሙ ሌላ የእዝነት በርኒ ወደ ኢድ ሰላት እየወጡ በነበረበት ሰዓት በመንገዶት ላይ አንድ ሕፃን ልጅ ቁጭ ብሎ ያለቅሳል። ሕፃን ልጅ፣ ያ ሕፃን ልጅ ልርሶ ለዓለማት ሁሉ ተልከዋልና ያም ሕፃን ልጅ በእዝነቶ ስር ነውና ከመንጋው ተለይተው ከጋጀባቸው ሰው ተለይተው ቁጭ ብለው ተቀመጠበት ቦታ ላይ ራሱን እየደባበሱ አንተ ሕፃን ስለምን ታለቅሳለህ? ምን ሆነህ ነው የምታለቅሰው? ሹፍ ዛሬ እኛ ያለንበትን ሁኔታ እና ነብያችን የኛ የኡማው መሪ ያሉበትን ነገር ተመልከተው። እንዴት ባለው ሁኔታ ዝቅ ብለው ከግመሎት ወርደው ከአጃቢዎት ተለይተው ቁጭ ብለው አጠገቡ ስለምን ታለቅሳለህ? ሱመ ወረቢ ሙዓሪፈ ልሲራ ምን ይላሉ? በካባዎት የልጁን እንባ እየጠረጉ፣ በካባዎት የልጁን ንፍጥ እየጠረጉ። ሹፍ ዛሬ እኔና እናንተ የት ጋነን? የት ጋነን? መንገድ ላይ የሚያለቅስ ምን ይነፈርቃል ከማለት ያለፈ ነገር ይኖረናል ወይ? ዝቅ ብለው ልጁን አናገሩት። እኔ አባቴ ሙቶብኝ ነው የማለቅሰው አላቸው። አባቴ ሙቶብኛል። ሰውን ሁሉ አባቱ ወላጆቹ ልጆቻቸውን ይዘው ወደ ጀማዓ ሰላት ወደ ኢድ ሰላት እየሄዱ ነው። እኔ ግን አባቴ የለም። ምን ሆነ ሞተብህ አንተ ሕፃን አሉት። አባቴ በጀሃዱ ፊ ሰቢልላህ ምክንያት ነው የሞተው አላቸው። ያን የአሽረፈል አንቢያ ወልሙርሰል እንባቸው መርገፍ ጀመረ። እንባቸው መርገፍ ጀመረ። በል ከእንግዲህ አታልቅስ፣ እኔ እንደ አባት ሆነሃለሁ። ልብ ብለህ ስማ፣ አባት ሆነሃለሁ አላሉም። በቁርአን መሐመድ የአንዳችንም አባት እንዳይሆኑ በቁርአን የታዘዘ ጉዳይ ነው። እኔ እንደ አባት ሆናለሁ አንተ ልጅ፣ አኢሻ ደግሞ እንደ እናት ትሆንሃለች። ደስ አይልህም አሉት። በጣም ደስ ይለኛል፣ ድገምልኝ አንተ ያላህ ነብይ አላቸው። አይሻ እንደ እናት ትሆናለች። ተነሳ ልጁ። ሲነሳ ይዘውት ወደ ኢድ ሰላት በእንባው አልሄዱም። በእንባው በልቅሶው ይዘውት አልሄዱም። ወደ ቤታቸው ተመለሱ። ገላውን አጠቡት፣ መልካም ልብስ አለበሱት። መልካም ልብስ አለበሱት። ወላሂ ይገርማል እኮ ሽቶ ቀቡት። ከዛ እጁን ያዙት፣ እጁን ያዙት፣ ኩራት እንዲሰማው፣ ኩራት እንዲሰማው ከሚሰግዱበት ከሚያሰግዱበት ቦታ ከኋላው አደረጉት። ወረቢ እስከ መጨረሻው የህይወታቸው ፍጻሜ ድረስ ልጁን እንደ አባት ከመንከባከብ አልተወገዱም ነበር። እኔና እናንተ የት ጋር ነን? እንዴት ነው እስልምናን ለሰዎች ልናሳይ የምንፈልገው? ሌላ በር እንመልከት። ረሱሉ ዓለይሂ ሰላቱ ወሰላሙ ለተጠቃ አጋዥ ነበሩ። ገና ኑቡዋ እንደተሰጣቸው ኑቡዋ እንደተሰጣቸው አቡ ለሀብ በለ አቡ ጃህል በሚያሳድዷቸው ሰዓት፣ በኑቡዋ ሰዓታቸው ነቢዩ ዓለይሂ ሰላቱ ወሰላሙ አንድ ሰው ከብቱን ተቀምቶ አቡ ጃህል ገዛሁህ ብሎ ከብቱን ቀምቶት የሚያስመልስለት ሰው አጥሮት ወገን የሚሆነው ጠፍቶበት ባለበት ሰዓት ላይ መካ መጣ። ካዕባ አጠገብ የተሰበሰቡ የቁረይሽ ባላባትን ማናገር ጀመረ። ከእናንተ መሃል ግመሎቼን ወሰደብኝ፣ ማን ነው ሊያግዘኝ የሚችል ብሎ ጠየቃቸው። አንዳቸውም በአቡ ጃህል ላይ ተነስተው ሊረዱት አልፈለጉም። ነገር ግን አጋጣሚውን ተጠቅመው የነብዩንና የአቡ ጃህልን መጋጨት ሊጠቀሙበት ፈለጉ። አያችሁ። ስለዚህ ነብዩ ከአባ አጠገብ ቁጭ ብለው ነበርና ኢባዳ ላይ ነበሩና ያን ሰው ጠይቀው እሱን አናግረው የእሱ ሊያግዝህ ይችላል አሏቸው። ለምን በአንድ ጠጠር ሁለት ወፍ። እስቲ ምናልባት መሐመድ ተነስቶ አለይሂ ሰላቱ ወሰላሙ ወደ አቡ ጃህል ቤት ሄዶ ያስመልስለት ከሆነ ይጋጩ ከሆነ እንይ ብለው ነው። ከዛስ በኋላ ምን ሆነ? ና ተነስ እንሂድ አሉት። ቀጥ ብለው ተነስተው ሄዱ። ከፊሎቹ ተሽቀዳድመው አቡ ጃህል ቤት ቁጭ ብለው ጠበቁ ታሪኩን ለማየት። አቡ ጃህል እያስተናገደ እንግዶቹን በሩ ተንኳኳ። ቀስ ብለው በሩን አንኳኩት። ማን ነው ብሎ ሊከፍት ተነሳ አቡ ጃህል። እሱ ከመነሳቱ በፊት ልጁ ቀድሞ ወጣና በሩን ሊከፍት ሲል ያገኘው ማንን ነው? ረሱሉን አለይሂ ሰላቱ ወሰላሙን ነው። ደንግጦ አባቱን ጠራ። ከዛም በኋላ በሩን ከፍቶ ለምን መጣህ ብሎ ጠየቃቸው። ኮስተር ብለው የዚህን ሰው ንብረት ትመልስለታለህ ወይስ አትመልስለትም? አንድ ብቻቸውን ናቸው። ያን ሰዓት ገና እነ አቡበክር በድብቅ ነበር የሚከተሏቸው። ያን ሰዓት እነ አልይ በድብቅ ነበሩ ብቻቸውን። ግን ዓለምን የሚወክሉ ኖትና አለ አንዳች ፍርሃት በአላህ የታዘዙ ኖትና ቀጥ ብለው ሄደው ሲያናግሩት አቡ ለሃብ የመጣበት ኩራቱ ኩምሽሽ አለ ይላሉ መዋሪፎች። ኩምሽሽ አለ። ኩምሽሽ የተበደለ ሰውን የሚታገልለት ሰው መጥቷላ። ከዛ ወደ ውስጥ ሲመለስ እሺ መልስለታለሁ ገንዘቡን እከፍላለሁ ብሎ ወደ ውስጥ ሲመለስ ፊቱ ተለዋውጦ ነበርና ውስጥ ያሉት ሰዎች አበል ሐኪም ነበር ብለው የሚያቆላምጡት። ምንድን ነገር ነው ያጋጠመህ አሉት። ምንድን ነገር ነው ያጋጠመህ? በርጋ እኮ መሐመድ ነው ያለ እና እንደዚህ ትሰጋዋለህ እንዴ? እኔ ያየሁትን ብታዩ ኖሮ ወላሂ ከኔ የበለጠ ትሆኑ ነበር። ምን አየህ አሉት። ከመሐመድ ጀርባ የተቆጣ ትልቅ ጋራ የሚያክል ግመል ከኋላው ቆሞ ነበር። አላህ እኮ ነው ያሳያቸው። ሹፍ፣ አላህ ነው ያሳያቸው። ይሄንን ከጀርባቸው አጃቢ አድርጎ ያሳየው ለሱ አላህ ነው። በዚህ መልክ የሰውየውን ሀቅ የሚያስመልሱ ከተበደለ ጎን የሚቆሙ አባት ነበሩ ረሱሉ አለይሂ ሰላቱ ወሰላሙ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ነብዩ አለይሂ ሰላቱ ወሰላሙ በርካታ ሊነገሩላቸው ሊወሱላቸው የሚገቡ ታሪኮች አሉ፣ የሚገቡ ታሪኮች አሉ። አባትነታቸውን በተመለከተ ወላሂ ከባልተቤቶቻቸው ጋር የነበራቸው ሀለቃ ግንኙነት ምን ይመስል እንደነበረ እኔና እናንተ ዛሬ መኝታ ላይ ተኝተን እሱም bonded የሆነ ፍራሽ እሱም ደግሞ extra bonded የሆነ ፍራሽ comfort ላይ ተኝተን እንቅልፍ የምናጣ፣ ኢባዳ የምናጣ፣ ነገሮችን ሁሉ ጎለውብን ምስጋና የምናጣ ነን። ረሱሉ አለይሂ ሰላቱ ወሰላሙ ከዘንባባ በተሰራ ሰሌን ላይ እንዳረፉ ዘመናቸውን የገፉ አባት አንዲት ቀን ብቻ የገብስ ገለባ ፍራሽ ተዘጋጅቶ እዚች ውስጥ እንዲተኙ ቢደረጉ ከኢባዳ ያዘናገኛል ብለው የዱንያ ምቾትን የገብስ ገለባ ፍራሽን ከኢባዳዬ ያዘናጋኛል ብለው አሽቀንጥረው የጣሉ እና ወደ መሬት መኝታቸው የተመለሱ እና ዑመር እስኪያለቅሱ ድረስ የሰሌኑ ሰንበር ገላወት ላይ ይታይ የነበረ ታላቅ ሸረፍ ነበሩ ረሱል አለይሂ ሰላቱ ወሰላሙ። ዛሬ አደለም ነብይነት የአንድ ቦታ ውክልና የአንድ ቀበሌ ውክልና ያለው ሰው ያለበትን ደረጃ የሚንበጠረርበትን ደረጃ ሁላችንም የምናውቀው ነው። ሌላም ታሪክ አላቸው ነብዩ አለይሂ ሰላቱ ወሰላሙ። እንደው በአንድ ብቻ የመድረኩን እንዳልሞላው ብዬ እንጂ ሌላም ሊነገርላቸው የሚገባ በርካታ ታሪክ አለ። ከልጆች ጋር በተያያዘ፣ ከህፃናት ጋር በተያያዘ ህፃናትን የሚቀርቡበት መንገድ ወላሂ የቲሞችን፣ የቲም የሆኑ ህፃናትን የባልተቤቶቻቸውን ልጆች የያዙበትን መንገድ እናይና ዛሬ አንድና ሁለት ልጆች ወልደው ወይ ባልተቤታቸው በህይወት አልኖር ብሎ አለያም ባለመግባባት በፍቺ ያሉ እህቶቻችንን ስናይ እኛ መካከል ሙስሊሞች አሉ ወይ ብለን ለመጠየቅ እንገደዳለን። እነዛን ሴቶች የሚከድም፣ የቲሞችን የያዙ ሴቶችን የሚከድም፣ የሚንገላቱ እህቶቻችንን የሚከድም ወንድ የጠፋበት ሁኔታን ስናይ እውነት ይቹ ኡማ ነብዩዋን ታውቃለች ወይስ የነብዩዋን ታሪክ ብቻ እንደ ዜና እየሰማች የምትኖር ኡማ ናት ተብሎ የሚታይበት ሁኔታ ነው ያለው። ነቢዩ ዓለይሂ ሰላቱ ወሰላሙ እንዲህ በቃላት የምንገልጻቸው አይደሉም። ከሚበሉት ነገር የበለጠ አንድ ወቅት በተለይም ደግሞ የምሽጉ ጦርነት የሚባለው ምሽግ የተሰራበት ዘመቻ ጊዜ ነቢዩ ዓለይሂ ሰላቱ ወሰላሙ በረሃብ ምክንያት አንጀታቸውን ታጥፎ እንዳይጥላቸው ጠፍጣፋ ድንጋይ በሆዳቸው ላይ አስረው፣ ልብ አድርግ፣ የአላህ ነቢይ ሆነው አላህ የሚለምኑትን ነገር ቀርቶ የሚፈልጉትን ነገር የሚሞላላቸው ነቢይ ዱንያን ተጸይፈው ሆዳቸው ላይ ጠፍጣፋ ድንጋይ አስረው 2ና 3 ቀን ምግብ ባፋቸው ሳይዞር ንቡቧን ተሸክመው ለኛ ያደረሱ አባት፣ እንግልታቸውን ከእንግልት ያልቆጠሩ፣ አዛ አድራጊዎቻቸውን በውዴታቸው የባረኩም የማረኩም፣ ይቅርና እነ ኡሙ ጀሚልን በሚሄዱበት መንገድ ላይ እሾህ የሚደፉባቸውን ሰዎች 2ና 3 ቀን እሾሁ ቢጠፋ ይቺ ሰው ምን ሆነችብኝ ብለው ፍለጋ የሚሄዱ ነብይ፣ በል እነ ሂንድን የመሰለ የእናታቸውን ቀብር አስቆፍሮ አጥንታቸውን የእናታቸውን አጥንት ማስፈጨትንና ያንን በጥብጦ መጠጣትን የተመኘ ህዝብ፣ የቁረይሽ ህዝብ በሂንድ መሪነት፣ በል የሐምዛ ኢብኑ አብደል ሙጠሊብን የአጎታቸውን የተወዳጁን ሐምዛን ጉበት ቆርጦ እስከ መብላት ጭካኔን የፈጸመችዋን ሂንድ አፉ የሚሉ፣ በል እንዲያውም ፈትሁል መካ የሆነውማ ታሪክን ብቻ ብታየው እኔ እናንተን እንደገና ሻሃዳ ያስይዛል። في يوم الفتح መካ፣ መካ የተከፈተች ቀን ነቢዩ ዓለይሂ ሰላቱ ወሰላሙ የወረደላቸው የቁርአን አያ إذا جاء نصر الله የሚለው ነበር። إذا جاء نصر الله والفتح፣ ሰዎች በመንጋ በመንጋ ጊዜ እየሆኑ ወደ አንተ የመጡብህ ጊዜ አንተ መሐመድ ወይ فاستغفر إنه كان توابا የተባሉት ነቢይ፣ አንተ እስቲግፋር ማድረግ የማይገባቸው ነብይህ፣ ከወንጀል አላህ የጠበቃቸው ከፊትም ከኋላም ወንጀልን ያልፈጸሙ ነቢይ፣ ነገር ግን واستغفر إنه كان توابا፣ ነስር በሚመጣልህ ጊዜ፣ ሰዎችን በምታሸንፍ ጊዜ፣ መካን ከፍተን አሳልፈን በሰጠን ጊዜ فاستغفر፣ አንተ እስቲግፋር አድርግ የተባሉት ነቢይ አንገትዎን ደፍተው የለበሱት ልብስ መናኛ፣ የተቀመጡበት ኮርቻ መናኛ፣ ወላሂ አንገትዎን ደፍተው የተማረኩ እንጂ ያንን ቦታ የማረኩ አይመስሉም ነበር። ሰዎች ተሰብስበው በጠየቋቸው ጊዜ ምን የማደርጋችሁ ይመስላችኋል እናንተ ሰዎች ሲሉ፣ አንተ በላጫችን የበላጫችንም ልጅ ነህ፣ ከአንተ መልካምን እንጂ አንጠብቅም። ጠላትህ ሳይቀር ከአንተ መልካም የሚጠብቅብህ ሰው ስትሆን ብቻ ነው አንተ በረሱሉ ሰለላሁ ዐለይሂ ወሰለም መንገድ ላይ መሆንን የምታውቀው። ካልሆነ ግን ሰዎችን አስተምራለሁ ብለህ ክፉ ከአንደበትህ የሚወጣ ከሆነ፣ አንተ ሰዎችን እመራለሁ ብለህ ተመሪዎችህን የምታጎሳቁል ከሆነ፣ ወላሂ አንተ በነብዩ መንገድ ላይ መሆንህ ያጠራጥራል። በተለይ እንደኛ whenever a reverted man comes and touches you ካያችሁ ባያችሁ ጊዜ ያጠራጥራል። ወላሂ በምን ሁኔታ ላይ ነው ይቹማ ያለችው?